ጤና ይስጥልን፣ እንደምን ውላችኋል። እንኳን ለከተራ በዓል በሰላም አደረሳችሁ። ይህ የኔታ ቲዩብ ድረገጽ ነው። የከተራ በዓል በመላ ኢትዮጵያ በዛሬው ዕለት በድምቀት ይከበራል። በሀገሪቱ ክፍሎች የተከሰተውን ድርቅ ለመቋቋም 948 ሚሊዮን ዶላር ያስፈልጋል ተባለ። የየካ አባዶ ፕሮጀክት 14 ነዋሪዎችን ከ6 ወራት በላይ የመብራት አገልግሎት እንዳላገኙ ገለጹም። ፕሬዝዳንት ያያ ጃሜ የአስቸኳይ ጊዜ አዋጅ አወጁም። የናይጄሪያ ጦር በስደተኞች ካምፕ በስህተት ባደረሰው የቦምብ ጥቃት ከ100 በላይ ንጹሐን ዜጎች ሕይወታቸው አለፈ። አሁን ወደ ዝርዝር ዜናዎች እናልፋለን። ዜናውን ተሻገር ጣሰው አስደምጣችኋለን። የከተራ በዓል በመላው ኢትዮጵያም በዛሬው ዕለት በድምቀት ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ በድምቀት የሚከበረው የከተራ በዓል ዛሬ በመላው ሀገሪቱ በድምቀት ይከበራል። እዚህ መዲናችን አዲስ አበባ ጃን ሜዳ ላይ ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያና በመቶ ሺዎች የሚቆጠሩ የእምነቱ ተከታዮችና የውጭ አገር ዜጋዎች በተገኙበት በድምቀት ይከበራል። በዛሬው ዕለት ታቦታቱ ከአብያተ ክርስቲያናቱ በመውጣት ወደ ተዘጋጀላቸው ማደሪያ ያርፋሉ። በነገው ዕለትም የጥምቀት በዓል በድምቀት በመላው ሀገሪቱ ይከበራል። በሀገሪቱ ክፍሎች የተከሰተው ድርቅ ለመቋቋም 948 ሚሊዮን ዶላር ያስፈልጋል ተባለ። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በፈረንጆቹ 2017 ለሰብአዊ እርዳታ በሚያስፈልገው ገንዘብ ዙሪያ ከዓለም አቀፍ ለጋሽ ተቋማትና ሀገራት ጋር ትላንት ተወያይተዋል። ኮሚሽኑም በኢትዮጵያ የተከሰተውን ድርቅ የተቋቋመበትን መንገድ፣ የተገኘውን ውጤትና በፈረንጆቹ 2017 በዕለት ደራሽ እርዳታ የሚያስፈልጋቸው ዜጎችን ቁጥር የተለዩባቸው የዳሰሳ ጥናቶችን ማካሄዱ የሚታወስ ሲሆን፣ በጥናቱም ባለፈው ዓመት ለዕለት ደራሽ ተረጅነት ዝርዝር ውስጥ ከነበሩት 10.2 ሚሊዮን ዜጎች መካከል 4.6 ሚሊዮኑ ከተረጅነት መውጣታቸውንም አረጋግጫለሁ ብሏል። መንግስት ድርቁ ከተከሰተበት ጊዜ ጀምሮ ለሰብአዊ እርዳታ በድምሩ ከ16 ቢሊዮን ብር በላይ ወጪ ማድረጉንም በዳሰሳ ጥናቱ ተገልጿል። የዕለት ደራሽ እርዳታን ጨምሮ ለፈረንጆቹ 2017 ለሰብአዊ ድጋፍ 948 ሚሊዮን የአሜሪካ ዶላር እንደሚያስፈልግም ኮሚሽኑ ገልጿል። ከዚህ ገንዘብ ውስጥ ካለፈው የተሸጋገረ በጀት ታሳቢ ሲደረግ 715 ሚሊዮን የአሜሪካ ዶላር ያስፈልጋል ማለት ነው የተባለው። ከጠቅላላው ገንዘብ ውስጥም 598 ሚሊዮን የአሜሪካ ዶላር ለምግብ አቅርቦት፣ 105 ሚሊዮን የአሜሪካ ዶላር ለተመጣጠነ ምግብ አቅርቦት፣ 129 ሚሊዮን ዶላሩ ለጤናም ትምህርትና የእርሻና የተፈጥሮ ሀብት ድጋፍ፣ ቀሪው ገንዘብ ደግሞ ከንጹህ መጠጥ ውሃ አቅርቦት እስከ ቁሳቁስ ድጋፍ ድረስ እንደሚውልም ኮሚሽነሩ አብራርተዋል። ኮሚሽነሩ አቶ ምትኩ ካሳ ገንዘቡ ከመንግስት በተጨማሪ የሁለትዮሽ ስምምነት ባላቸው ተራድኦ ድርጅቶች የሚሟላ መሆኑንም ተናግረዋል። ተራድኦ ድርጅቶቹም ይህንን ተረድተው በተሰማሩበት የሰብአዊ እርዳታ ስራ የበኩላቸውን እንዲወጡም ነው የተጠየቀው። የየካ ባዶ ፕሮጀክት 14 ነዋሪዎች ከ6 ወራት በላይ የመብራት አገልግሎት እንዳላገኙ ገለጹ። የየካ ባዶ ፕሮጀክት 14 ነዋሪዎች ላለፉት 6 ወራትና ከዚያ በላይ ለሆኑ ጊዜ የመብራት አገልግሎት እንዳላገኙ ገለጹ። ነዋሪዎቹ በተደጋጋሚ የመብራት ተጠቃሚ ትሆናላችሁ ቢባሉም እስካሁን ድረስ አለማግኘታቸውንም ነው የተናገሩት። የመብራት ችግር የዕለት ተዕለት እንቅስቃሴው ላይ ችግር የፈጠረባቸው ሲሆን በልጆቻቸው የትምህርት ሂደት ላይም ከፍተኛ ተጽዕኖ እንደፈጠረ ተናግረዋል። ከመብራት ችግር ባለፈም ያለ ክፍያ የሚፈጸመውን የመብራት ቆጣሪ ገጠማም በክፍያ እንዲያገኙ የተደረገ ነው ያሉት ሀገር አቀፍ የጋራ መኖሪያ ቤቶች ኤሌክትሪክስ ፕሮጀክት በበኩሉ ነዋሪዎቹ ያነሱት ቅሬታ ትክክል መሆኑን ገልጿል። የፕሮጀክቱ ኃላፊ አቶ ተስፋዬ ናራዬ እንደሚሉት የመብራት ተጠቃሚ ከሆኑት ባሻገር አገልግሎቱን ያላገኙ እንዳሉም ገልጸዋል። አሁን ላይ በነዋሪዎች ለተነሳው ቅሬታ ግን የመሰረተ ልማት ዝርጋታውን የሚያካሂዱ አካላት አቀናጅቶ አለመስራት ምክንያት ነው ብለዋል። ከመብራት ቆጣሪ ገጠማ ጋር ተያይዞ በነዋሪዎቹ የተነሳው ችግር በማስረጃ የተደገፈ እንዳልሆነ አስረድተዋል። ፕሮጀክቱም የመብራት አገልግሎት ችግሩ በአንድ ሳምንቱ ይቀረፋል ብለዋል። ወደ አፍሪካ ዜና ስናልፍ የጋምቢያው ፕሬዝዳንት ያያ ጃሜ የአስቸኳይ ጊዜ አዋጅ አወጁም። የጋምቢያው ፕሬዝዳንት ያያ ጃሜ የስልጣን ጊዜያቸው ሊጠናቀቅ አንድ ቀን ሲቀረው ለ90 ቀናት የሚቆይ የአስቸኳይ ጊዜ አዋጅ ማወጃቸው ተሰምቷል። ጃሜ በአገሪቱ የውስጥ ጉዳይና በታህሳሱ ምርጫ የውጭ ሀገራት ጣልቃ ገብነትንም አውግዘዋል። ናይጄሪያ ጃሜ ከስልጣን እንዲወርዱ ግፊት ለማድረግ የጦር መርከብ ማሰማራቷን ተከትሎ ነው የአስቸኳይ ጊዜ አዋጁ የታወጀው። ያያ ጃሜ በቴሌቪዥን ባስተላለፉት መልእክታቸው ማንኛውም የጋምቢያ ሕግ የሚጥስ፣ ግጭትን የሚቀሰቅስና የሕዝብ ሰላምና መረጋጋትን የሚያናጋ ተግባር በአስቸኳይ ጊዜ አዋጁ የተከለከሉ ናቸው ብለዋል።
የጸጥታ ኃይሎችም የሀገሪቱን ሰላም ሕግና ደንብ እንዲያስከብሩ ታዘዋልም ነው ያሉት። በፕሬዝዳንታዊ ምርጫም በአዳማ ባሮ የተሸነፉት ጃሜ ስልጣን እንዲለቁ ተደጋጋሚ ሙከራ ቢደረግም እስካሁን አሻፈረኝ እንዳሉ ናቸው። የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ በሴኔጋል የሚመራ ኃይል ያዘጋጀ ሲሆን ወታደራዊ ጣልቃ ገብነቱ ግን የመጨረሻ አማራጭ መሆኑን አስታውቋል። የጋምቢያ ብሔራዊ ምክር ቤት የአፍሪካ ህብረትና ጎረቤት ሴኔጋል በጋምቢያ የውስጥ ጉዳይ ጣልቃ እየገቡ ነው በሚል ማውገዙም የሚታወስ ነው። ጋምቢያን ለ22 ዓመታት የመሩት ፕሬዝዳንት ያያ ጃሜን የስልጣን ጊዜያቸው ነገ ነው የሚጠናቀቀው። የምርጫ ውጤት እንደገና ይመርመርልኝ ያሉት ጃሜ ጉዳዩ በአገሪቱ ህገ መንግስታዊ ፍርድ ቤት እንዲታይላቸው መጠየቃቸው አይዘነጋም። ኢኳስ ተመራጩ ፕሬዝዳንት አዳማ ባሮውን በባንጉይ መቆየታቸው ለደህንነታቸው አስጊ ነው በማለቱ በሴኔጋል ይገኛሉ። ባሮ በዓለ ሲመታቸው ነገ ይከናወናል ተብሎ ነበረ የሚጠበቀው። በመጨረሻም የናይጄሪያ ጦር በስደተኞች ካምፕ በስህተት ባደረሰው የቦምብ ጥቃት ከ100 በላይ ሰዎች ሞቱም። የናይጄሪያ ጦር በሰሜናዊ ምስራቅ ግዛት ራን በተባለ የተፈናቃዮች ጊዜያዊ መጠለያ በስህተት ባደረሰው ጥቃት ከ100 በላይ ሰዎች ለህልፈት ተዳርገዋል። የቀይ መስቀል ስድስት ሰራተኞችን ጨምሮ በርካታ የእርዳታ ሰራተኞችና ስደተኞች ከሞቱበት ውስጥ ይገኙበታል። ኤምኤስኤፍ የተሰኘ የእርዳታ ኤጀንሲ እንዳለው በአውሮፕላን ድብደባው ከ200 በላይ ሰዎችም ጉዳት የደረሰባቸው ሲሆን አብዛኞቹ ስደተኞች ናቸው። በስፍራው የሚገኘው የቀይ መስቀል ቃል አቀባይ አሌክሳንድራ ማቲጄፊ እንደተናገሩት በጥቃቱ የሞቱት የእርዳታ ሰራተኞች ትላንት በሺዎች ለሚቆጠሩ ተፈናቃዮች የምግብ አቅርቦት ሊያደርሱ በስፍራው የተገኙ ናቸው። የናይጄሪያ ጦር ቃል አቀባይ ጄኔራል ራቢ አቡበከር ጦሩ በራን የስደተኞች ካምፕ አካባቢ የተሰገሰጉ የቦኮ ሐራም ቅሪቶች ለማስወገድ የወሰደው ጥቃት ቢሆንም በስደተኞችና በእርዳታ ሰራተኞች ላይ የቦምብ ጥቃቱ በስህተት መድረሱ የሁሉንም ልብ የሰበረ ድርጊት ነው ብለዋል። በአሳዛኝ ሁኔታም የተፈጸመው ስህተትም ለጸጸት የሚዳርግ ሲሆን በየትኛውም ወታደራዊ ኃይል ዘንድ ሊያጋጥም የሚችል ነው ሲሉ ጄኔራሉ ገልጸዋል። የናይጄሪያ መንግስትም ከቦርኖ ግዛት አስተዳደር ጋር በመሆን የጉዳት ቀጠናው እንዲያገግምና ጉዳት የደረሰባቸው ወገኖችም ተገቢውን እርዳታ እንዲያገኙ ለማድረግ እንደሚሰራ ገልጿል። የናይጄሪያ ጦር ይህን አይነቱ ስህተት ሲሰራ የመጀመሪያው ነው ተብሎ ይታመናል። ውድ የኔታ ቲዩብ ተከታታዮች፣ የዛሬ የዕለተ ረቡዕ የጥር 10 ቀን ዜናዎች እነዚህ ናቸው። ደስ የሚል ጊዜ ይሆንላችሁ። መልካም የከተራ በዓል።